ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። ዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም የሚያሳዝን፣ የሚገርም፣ የሚያናድድ፣ የሚያንገበግብ ቪዲዮ ነው። እጅግ በጣም ተናድጄ ነው የመጣሁት ውድ አድማጭ ተመልካቾቼ ማለት ነው። ሰሞኑን እንግዲህ social media ላይ በጣም ስለነ ብሬክስ ሲራገብ ነበረ፣ ሲወራ ነበረ። በጣም ብዙ ቪዲዮ ሲወራ ግማሹ ያለቅሳል፣ ግማሹ ይደሰታል፣ ምናምን ምናምን እና ስለነሱ ነው እንግዲህ ዛሬ ይዤላችሁ የመጣሁት። ከዚህ በፊት እንግዲህ እኔ አንድ ቪዲዮ ነው የሰራሁባቸው። ከተጣሉ በኋላ አንድ ቪዲዮ ሰራውኝ። ሁኔታቸው ስላልጣመኝ ስላልተመቸኝ ደግሜ አልሰራሁም ነበር። ምክንያቱም አጠራጠረኝ። በአንድ በኩል ውሸት መሰለኝ እውነትም መሰለኝ ማለት ነው። በቃ እስከዚህ እስከ ዛሬዋ ሰዓት ድረስ ሁለት አይነት ሰው ነበርኩኝ። አንደኛ ነገር prank ነው ብዬ አስባለሁ። ሁለተኛ ነገር ደግሞ በቃ እውነት ነው ብዬ እያሰብኩኝ ብሬክስም ያሳዝነኛል፣ እሷም ታሳዝነኛለች። በጣም አዝኜ ነበረ እስካሁን ያለሁት ማለት ነው። በዛ የዛን ቀን እንግዲህ እያለቀሰ ነበረ ያወራው፣ እያለቀሰ ብሬክስ ስለመሲ ጉዷን አውጥቼ ምናምን ብሎ እንግዲህ እያለቀሰ ነበረ ያወራው። ልጅ እንዳላት ምናምን ምናምን ብዙ ነገሮችን እያለቀሰ ነበር። እውነት ነበር የሚመስለው። ግን እንደው በእናታችሁ በእናታችሁ በውሸት ግን እምባ ከየት ነው የምታመጡት? ቆይ እምባ እናንተ ሰፈር ረክሷል እንዴ? ቆይ እኔ እኮ የገረመኝ ነገር እምባ እናንተ ጋር ረክሷል? አረ እኛ ጋር ውድ ነው። አረ ኧረ ተው እንዴ! ምን ነው ስንት ስንት ዘመዶቻችንን አንቀብርበትም እንዴ በእንባችን? ምን ነው ብሬክስ ምን ነካ? በሰላም ነው? አረ ጉድ እኮ ነው ዘንድሮ። አረ ጉድ ነው። አሁን በቃ ዘመኑ በውሸት የሚለቀስበት ለብር ተብሎ ለሽቀላ ተብሎ የሚለቀስበት ዘመን ላይ እኮ ደረስን። ዞረን ዞረን ጉድ እኮ ነው ዘንድሮ። እንደው ብሬክስ አይኑ እንደዛ ቅልት ብሎ ሲያለቅስ እኮ እኔ እኮ እንባ እኮ ነው የቀረኝ፣ አሳዝኖኝ። ወይኔ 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 መበላት እንግዲህ በጣም ያሳዝናል። ውዴ ቻናል ቤተሰቦች በጣም አዝኛለሁ። ስለ እውነት ነው የምላችሁ፣ በጣም አዝኛለሁ። ለዩቲዩብ ብር ተብሎ እያለቀሱ ነው እንግዲህ እየዋሹ ያሉት። እኔ በእርግጥ ከቶፊቅ እና ከማሪና ወዲህ በቃ ሰው የሚባል አላምንም፣ prank ነው ብዬ ነበር፣ አላምንም ብዬ ነበር። ግን ብሬክስ ማለት በጣም በብዙ በጎ ስራዎች ነው የምናውቀው። በቃ እንደዚህ እንደ ሌሎች እንኳን prank እያለ እየሸቀለ አይደለም ቻናሉ እንደዚህ 300,000 እየደረሰው እየሰራ በጎ አድራጎቶችን እየሰሩ ነው እዚህ የደረሱት። በስተመጨረሻ ግን በጣም የሚያስከፋ የሚያሳዝን ነገር ሰርቷል። እንግዲህ እንደኔ አመለካከት እዛ እስር ቤት በነበረበት ሰዓት ቻናሉ ወርዶ ነበር፣ view ማለት ነው ሞቶ ነበር እና view ለማስተካከል ለማሳደግ እንግዲህ ወደ ቦታው ሊመልስ ነው ይህን ሀሳብ ያመጣው። ነገር ግን ምን ነው ሌላ ነገር ጠፋ። እንደዚህ እየተሰዳደባችሁ ከእንደገና ደግሞ እያለቀሳችሁ ፈጣሪ ራሱ አይወደውም። በእውነት በእውነት በኦርቶዶክስም ሆነ በእስልምናም በሌሎችም ሃይማኖቶች በውሸት ማልቀስ ማለት ፈጣሪ የእውነት እኮ ሊያደርግባችሁ ይችላል። ይሄን እንባ ጥሩ አይደለም እንዴ! አረ ለብር ተብሎ አይለቀስም። ብር እኮ ወረቀት እኮ ነው፣ ጥለነው የምንሞት ነገር እኮ ነው። የእውነት ዩቱበሮች በጣም ተጨማለቃችሁ። በእውነት በእውነት በጣም ብዙ ዩቱበሮች በቃ የውሸት prank፣ የውሸት ሚስት፣ የውሸት ባል ምናምን እያመጣችሁ ምናምን፣ አረ በስመ አብ። በዚህ ሁኔታማ የተንቢም የውሸትሽን ነው በእኛ ላይ ድራማ የሰራሹ። ብሬክስ ማለት ከየተንቢ ምንም አይተናነስም። ልክ እንደ የተንቢ እውነተኛ ነገር ነበር የሚያቀርብልን። ስለዚህ ብሬክስ እንደዚህ አይነት prank ከሰራን የተንቢም ከመስራት ወደ ኋላ አትልም። Prank አልወድም እንትን አልወድም ስትል ነበር። ነገር ግን ውሸት ነው። እሷንም እንዳታምኑ ውድ የቻናሌ ቤተሰቦች በእውነት በጣም ተጨማልቃችኋል። ዩቱበሮች ግን አረ ተስተካከሉ። ይደብራል። የእውነት ለብር ተብሎ አይለቀስም እንዴ! እኔ በእውነት በጣም እጅግ በጣም አዝኛለሁ። አለመጣራታቸው ጥሩ ሆኖ እያለ ሰው ይጣሉ ይለያዩ አይባልም። ነገር ግን እንደዚህ አይነት ድራማ እንደዚህ አይነት ውሸት እመኛ ላይ ከሰራ በኋላ ከዛ የሌላ ሰው ታሪክ በድራማ መልክ አምጥተንላችሁ ነው። ምን ማለት ነው? ራሱ ሰውየው ወጥቶ እውነተኛ ታሪኬ ነው ብሎ እያለቀሰ ወይ የሆነ ነገር እያለ አይናገርም እንዴ? እናንተ እያለቀሳችሁ በውሸት ከምትሸቅሉብን ባለታሪኩ ራሱ እኮ እውነተኛ ታሪኬ ይሄ ይሄ ነው እንደዚህ ተጎድቻለሁ ብሎ ፊት ለፊት ቢናገር ከእሱ አንማረም እንዴ? ራሱ ቢናገር የውሸት እናንተ ድራማ ከምትሰሩ ባለቤቱ ቢናገር እኮ እንማራለን።
ወይም ደግሞ እናንተው ራሳችሁ ብሩኬ የሚባል ጓደኛ ነበር እንደዚህ እንደዚህ፣ ልክ የሱፍ አፕ ዛሬ እንደተረከው እኮ መተረክ ትችሉ ነበር መጀመሪያውኑ ማለት ነው። ትልቅ YouTuber ነው፣ ብዙ ተከታታይ አለ። ድራማ ማድረጉ ለምን አስፈለገ? ብሩኬ የሚባል ጓደኛ ነበረኝ፣ ከዛ በኋላ እንደዚህ እንደዚህ የሚባል ሰው ነበር፣ ከዛ በኋላ እንደዚህ እንደዚህ በዚህ application ምክንያት እንደዚህ እንደዚህ አይነት ችግር ደርሶበት ከእንደዚህ አይነት እንትን ድኗል ምናምን ምናምን ብላችሁ ማስረዳት ትችላላችሁ። አሁን የተረከውን ታሪክ በቀጥታ እኮ መተረክ ይቻላል እንዴ? ሰውን ሸውዶ በድራማ መልክ ማቅረብ ለምን አስፈለገ? ድራማ ከሆነ ደግሞ ከላዩ ላይ title ኡ ላይ ድራማ ነው prank ነው ብላችሁ አጽፉም እንዴ? ታዲያ ምን ነው ጭውውት የሚያስተምር እውነተኛ ታሪክ የሆነ ጭውውት ድራማ ነው ብትሉስ? አሁን ለምን የውሸት ማስቀየስ ለምን አመጣው? የሰው ይሄ prank ም ሳይሆን የብሩኬን ታሪክ ልንነግራችሁ ነው የመጣ ነው። የሌለ ውሸት ማለት ነው፣ የሌለ መቀደድ። አሁን እኮ በቃ ሰው እንዳለ ስለጠላቸው unsubscribe እንደሚደረጉም ስለሚያውቁ አውቆ የሌላ ሰው ታሪክ ነው አሉ። Prank ላለማለት እኮ ነው፣ ካፋቸው ላለመውጣት። ግን ይደብራል እንዴ! በተለይ መሲ አንቺ ሴት ነሽ፣ ያቺም የተሳተፈችበት ሴት ነች፣ የብሬክስ ሚስት የተባለችው ሴት ሆናችሁ እንደዚህ አይነት ነገር ሰው ላይ መጫወት ጥሩ አይደለም። በእውነት በጣም ብዙ የሚወዷችሁ የሚያከብሯችሁ፣ በቃ ለእናንተ የሚያዝኑ ሰዎች አሉ። በጣም ማለት ነው። የእውነት አንደኛዋ እኔ ነኝ። በጣም አዝኜ ነበር። ብሬክስ ሲያለቅስ እኔም እምባዬ አብሮኝ መጥቶ ነበር። ብዙ ሰዎች አብሮት እንደሚያለቅሱ እርግጠኛ ነኝ። ከመሲ ጋርም ያለቀሱ ሰዎች ነበሩ፣ ተጎድታለች ብለው ማለት ነው። ስለዚህ ለሰው ለዚህ ሁሉ አንድ ሰው እኮ አይደለም ያስከፋችሁት፣ ይህንን ሁሉ የኢትዮጵያ ሕዝብ የምታስከፉት ምን አይነት ጭንቅላት ነው ያላችሁ? ቆይ ማስተማር ሳይሆን ማስከፋት ነው የያዛችሁት እናንተ። የእውነት እነዚህን እነ ብሬክስን በእውነት unfollow unsubscribe እያደረጋችሁ ነው መውጣት ያለባችሁ። በእውነት እኔ መጥፎ ነገር ቢሆንም ይሄ ምክር፣ ነገር ግን እኛ እኮ መጫወቻ አይደለንም። እንደዚህ አይነት ስራ የሚሰሩ YouTuber ኦችን፣ በውሸት የሚያለቅሱ YouTuber ኦችን unfollow ማድረግ ነው። በእውነት ነው የምላችሁ። እኔ ራሱ በውሸት እንደዚህ ባለቅስና እንደዚህ የውሸት ታሪኬን ይዤ ብመጣ unsubscribe አድርጉኝ። በቃ አሁን እኮ ተለመደ እኮ፣ ሰው unsubscribe እናደርጋለን ይባላል፣ ግን unsubscribe እያደረግን አይደለም። በቃ ከዛ በኋላ ይቅርታ ሲሉ እየተቀበልን ተባባሱ እኮ፣ በኃይለኛ በኃይለኛ prank እየመጡ ነው እንዴ። ድሮ እኛ prank የምናውቀው ወደ ወዲያው ነው፣ እንደ ሚኪ ማይኮ የሚባለው እንደሱ ነው። እናንተ የ3 ወር prank እንዲ የ4 ወር prank፣ የ5 ወር prank ምን ነክቷችሁ ነው? ቆይ እንዴ እነ ልጅ ቶፊክ የ3 ወር prank ነው ብለው ቁጭ። አሁን የተንቢም አንድ 6 ወር 5 ወር ቁጭ አድርገን prank ነው ልትል ነው። እየሄዳችሁ እየሄዳችሁ አንድ አመት ልታደርጉት እኮ ነው። ምን ጉድ ነው የምር! መጫወቻ ያረጉን እኮ። አሁን እኮ ጭራሽ ያስረዝሙብናል። በእውነት የ2 አመት prank ሊያደርጉም ይችላሉ። የ3 አመት የ4 አመት እያደረጉ prank፣ በስም መጫወቻ ሆንን እኮ የእውነት። ውድ የቻናሌ ቤተሰቦች በስሜታዊ ሆኜ ነው የምናገረው። በእውነት ነው የምላችሁ። እጅግ በጣም አዝኛለሁ። እጅግ በጣም በነብሬክስ ተናድጃለሁ። እጅግ በጣም። ነገር ግን እነ ብሬክስንም እኮ የሚከታተሉ ስንት ትላላቅ ትልልቅ ሰዎች፣ ትላልቅ ሰዎች እኮ ናቸው የሚከታተሏቸው። እነዛን አስከፍታችሁ ግን እንደው በእናታችሁ ደህና ጥሩ እንቅልፍ ትተኛላችሁ? አረ መሲ፣ አረ ብሬክስ፣ አረ የሱፍ፣ አረ ስንት ሰው ተሳትፎበታል። ለነገሩ አንዷ መታ በድሏታል መሲን ትላለች፣ አንዷ ምን ትላለች። ተጫወታችሁብን። የስራችሁን ይስጣችሁ። ስለ እውነት በጣም አዝኛለሁ። ወደ ቻናሌ ቤተሰቦች በስሜታዊ ስለተናገርኩኝ ተናድጄ እጅግ በጣም ይቅርታ ጠይቃለሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። ቪዲዮ ከተመቻችሁ like ማድረግ አትርሱ። ቻው።